ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። የኦሎምፒክ ውድድሮች አሁንም ቀጥለው እየተደረጉ ነው። ትናንትና ኢትዮጵያ የተካፈለችበት የ10,000 ሜትር የሴቶች የፍጻሜ ውድድር ተደርጓል። ስለ እሱ እንነግራችኋለን። ዛሬም የሚደረጉ ውድድሮች አሉ። በተለይም ኢትዮጵያ በማራቶን የወንዶች ውድድር አሁን ጠዋት አካባቢ ላይ ውድድሩ ይጀመራል። በሱ ውድድር ኢትዮጵያ ትጠበቃለች። ስለ እሱ እንነግራችኋለን። ከዛ በተጨማሪ ግን የኦሎምፒክ ጋር በተያያዘም አሁንም ውዝግቦች እንደቀጠሉ ነው። በኢትዮጵያ ልዑካን ቡድን የተለያዩ መረጃዎች ይሰማሉ። እነሱንም ወደ እናንተ ማድረሳችንን ዛሬም የምንቀጥል ነው የሚሆነው። በእግር ኳስ ትናንትና ኦሎምፒኩ ፍጻሜውን አግኝቷል። ትናንትና ስፔንና ፈረንሳይ ነበር ጨዋታቸውን ያደረጉት። ስፔን ሻምፒዮን መሆኗን ወይም ደግሞ የወርቅ ሜዳሊያ ባለቤት መሆኗን ያረጋገጠችበትን ውጤት ነው ማስመዝገብ የቻለችው። ከኦሎምፒክ መረጃዎቻችን ወጣ እንልና ደግሞ የተለያዩ ክለቦች የዝውውር ጉዳዮችን እንዳስሳለን። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮች በደንብ ይነሳሉ። እነሱን እናነሳለን። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በፕሮግራማችን መጨረሻ ላይ የሚኖር ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አብራችሁኝ ቆዩ። በቀጥታ ወደ ዛሬ ፕሮግራማችን ነው የምወስዳችሁ። ኦሎምፒክን የተመለከቱ መረጃዎችን በማስቀደም እንጀምር። ትላንትና ኢትዮጵያውያን የተካፈሉበት የኦሎምፒክ ውድድሮች ቀጥለው ተደርገዋል። ትላንትናም በሜዳሊያ ሰንጠረዥ ውስጥ ያልገባንባቸው ምሽቶችን ያሳለፍነው በተለይ ኢትዮጵያ በጣም በምትታወቅበት የ10,000 ሜትር የሴቶች ውድድር ትላንትና በደረጃ ሰንጠረዥ ውስጥ መካተት ሳንችል ቀርተናል። ከ1 እስከ 3 ውስጥ ኢትዮጵያ የለችም። ስድስተኛ ደረጃ ነው ጉዳፍ ጸጋይም ይዛ ያጠናቀቀችው። ይህም ከረጅም ዓመታት በኋላ ለመጀመሪያ ጊዜ ኢትዮጵያ ከ1 እስከ 3 የሜዳሊያ ዝርዝር ውጪ የሆነችበት የ10,000 ሜትር የሴቶች ውድድርን ነው ትላንትና ያሳለፍነው። ኬንያ በቺቤት አማካኝነት የወርቅ ሜዳሊያን ማሳካት ችላለች። ባቶ ቼልቲ ከጣሊያን የብር ሜዳሊያን ማሳካት የቻለች አትሌት ናት። ሲፋን ሀሰን ከኔዘርላንድ ደግሞ የነሐስ ሜዳሊያን ለሀገሯ ማምጣት ችላለች። ጉዳፍ ጸጋዬ ስድስተኛ፣ ፎቶን ተስፋዬ ሰባተኛ፣ እንዲሁ ጽጌ ገብረ ሰላማ 10ኛ ደረጃን ይዘው ነው ከኢትዮጵያ ማጠናቀቅ የቻሉት። ኢትዮጵያ ቅድም እንዳልኳችሁ ከረጅም ዓመታት በኋላ ለመጀመሪያ ጊዜ በ10,000 ሜትር የሴቶች ውድድር የደረጃ ሰንጠረዥ ውስጥ እንኳን ከ1 እስከ 3 እንኳን ሳንካተትበት የተጠናቀቀ ውድድር ሆኗል። ትላንትና ሊጠናቀቅ እንግዲህ የቀናት ዕድሜ የቀሩት የፓሪስ ኦሎምፒክ ኢትዮጵያ ሁለት የብር ሜዳሊያን ብቻ አግኝታ በደረጃ ሰንጠረዡ 63ኛ ደረጃ ላይ ተቀምጣለች። በዘንድሮ የፓሪስ ኦሎምፒክ እስካሁን በሜዳሊያ ዝርዝር ውስጥ መግባት የቻሉት ሀገራት 80 ብቻ ናቸው። የአትሌቲክስ ቡድናችን በበሪሁ አረጋዊና ጽጌ ዱጉማ አማካኝነት ብቻ ነው ሜዳሊያ ዝርዝር ውስጥ የገቡት እስካሁን ድረስ። ቀሪ እንግዲህ የፍጻሜ ውድድሮች አሉ። በሴትና በወንድ የማራቶን ውድድሮች ይቀሩናል። ዛሬ የሚደረግ የፍጻሜ አለ። በወንድ ማራቶን የ5000 ሜትር የወንዶች የፍጻሜ አለ። የ1500 ሜትር የሴቶች የሚቀሩ የፍጻሜ ውድድሮቻችን ናቸው። በኢትዮጵያ ታሪክ ታይቶ በማይታወቅ መልኩ ዝቅ ያልንበት የፓሪሱ ውድድር በተለይም ለእንደኛ አይነት እንግዲህ በእምነታችን ጠንካራ ለሆንን ሀገር የመክፈቻ ስነ ስርዓቱን በጣም የተበላሸ እንደነበር እናስታውሳለን። ሁሉም እንደ ክብሩ ነውና ለኢትዮጵያ አይደለም አንድ ወርቅ ማጣት በአንድ ውድድር ከ1 እስከ 3 በማጠናቀቅ ውድድሮችን መቋጨት ልምድ እንጂ ብርቅ አልነበረም። እጅግ በተበላሸና አንገትን በሚያስደፋ መልኩ ግን ዘንድሮ ይህ መሆን ሳይችል ቀርቷል። የአትሌቶችን አሰልጣኞች ፓሪስ ከተወዳዳሪዎቻቸው ጋር መሄድ ከመፍቀድ ይልቅ እያስፈራሩ ወደ ሀገር ቤት መላክ እንዲሁ ደግሞ ሌሎች ዘመድ አዝማዶችን ማምጣት ደግሞ የተለመደ ነገር ሆኖ በፓሪስ ተመልክተናል። ተወዳዳሪዎች በውድድር ሰዓት ውሃ እንኳን የሚያቀብላቸው አጥተው የተመለከትናቸው አትሌቶች አሉ። በጥም እየነደዱ መሮጥም እንግዲህ በዚህ ውድድር ላይ ተመልክተናል። የተወዳዳሪዎችን ታክቲክ በተለማመዱት መልኩ ሳይሆን ደግሞ በአመራሮች ትዕዛዝ በመስጠት ውድድሮች ባላስፈላጊ ሁኔታ እንዲሸነፉ ማድረግና ለተቀናቃኝ ሀገራትም የተሻለ tactical እድልን መፍጠር ደግሞ በዚህ ውድድር ላይ የተመለከትናቸው አስገራሚ ነገሮች እንደሆኑ ነው መግለጽ የሚቻለው። ዛሬም ውድድሮች ቀጥለው ይደረጋሉ። ዛሬ በማራቶን ጠዋት ረፋድ 3 ሰዓት ላይ ነው ቅድሚያ ውድድር የሚደረገው።
የወንዶች የማራቶን ውድድር ረፋድ 3 ሰዓት ላይ የሚደረግ ይሆናል። ከዛ በተጨማሪ ግን በ800 ሜትር ፍጻሜ ምሽት 2 ሰዓት ከ25 ላይ ይደረጋል። የ5000 ሜትር የወንዶች ፍጻሜ ምሽት 3 ሰዓት ላይ የሚደረግ ውድድር ነው። ምሽት 3 ሰዓት ከ25 ሲል ደግሞ የ1500 ሜትር ፍጻሜ በሴቶቹ የሚደረግ ይሆናል። ኢትዮጵያውያን አትሌቶች በእነዚህ ውድድሮች ላይ ተሳታፊ ናቸውና ዛሬ ይጠበቃሉ። ኢትዮጵያውያን አትሌቶች ዛሬ የሚደረጉት ውድድሮችም እነዚህ ነው የሚመስሉት። ሌሎች ከኦሎምፒክ ጋር የተያዙ መረጃዎችን ለማንሳት ያክል ስሄድም ለብቻዬ ትኬት ተቆርጦልኝ እንደ ሌባ ነው የሄድኩት ብላለች ፍሬወይኒ ኃይሉ። ኢትዮጵያዊቷ አትሌት ፍሬወይኒ ኃይሉ በሐሰት በ1500 ሜትር ትወዳደራለች ተብዬ ወደ ፓሪስ እንዲሄድ ተደርጎ ዳግም በደል ተፈጽሞብኛል ስትል ቅሬታዋን አቅርባለች። አትሌት ፍሬወይኒ ኃይሉ ከዚህ ቀደምም በ1500 እና በ5000 ሜትር ከሌሎች አትሌቶች የተሻለ ቁጥር አለኝ በሚል ለኦሎምፒክ ባለመመረጧ ቅሬታ ስታቀርብ እንደነበር የሚታወስ ነው። የአትሌቲክስ ፌዴሬሽን ፕሬዝደንት ደራርቱ ቱሉ ከ5000 ሜትር ወጥተሽ ለ1500 ሜትር አስተካክለንሻል፣ ስራሽን ብቻ ስሪ፣ አትጨነቂ ብላኝ ነበር የምትለው አትሌቷ ነገር ግን ሳይፈጸም ቀርቷል ብላለች። እውነትም የተስተካከለ መስሎኝ ነው ወደ ፓሪስ ያመራሁት ያለችው አትሌት ፍሬወይኒ እንደማልወዳደር ባውቅ አልሄድም ነበር፣ ቀድሞውኑ እዚህ ለምን አልተነገረኝም ስትልም ትጠይቃለች። ስሄድም ከሌሎች አትሌቶች ተለይቼ ለብቻዬ ትኬት ተቆርጦልኝ እንደ ሌባ ነው የሄድኩት። እዛም ትወዳደራለሽ አትወዳደሪም ብሎ ያናገረኝ የለም። ስሜ አለመኖሩን ሳይ በራሴ ተመልሻለሁ ስትል ነው አትሌት ፍሬወይኒ ኃይሉ የተናገረችው። ከዛ በተጨማሪ ግን አትሌቶች በረሃብ የተቀጡበት ኦሎምፒክ ሲል ደግሞ የገለጸው አሰልጣኝ አለሙ ዋቅጅራ ነው። አትሌት ሂሩት መሻሻ ፓሪስ ላይ ባዶ ቤት ተዘግቶባት ነበርም ብሏል አሰልጣኝ አለሙ ዋቅጅራ። ሂሩት እንዳትንቀሳቀስ በተደረገችበት ክፍል ስደርስ እያለቀሰች ነበር። የሆነችውን ስጠይቃት ርቦኛል አለች። ከዛም ይዤ የሄድኩትን ምግብ ሰጥቻት ረሃቧን አስታገሰች ብሎ እጅግ አሳዛኝ መረጃ ተናግሯል። ለሀገራችን በ800 ሜትር ለመጀመሪያ ጊዜ ብር ያመጣችው ጽጌ ዱጉማ ከውድድሩ ለማስቀረትም እንደተሞከረ ጭምር ነው ይሄው አሰልጣኝ የገለጸው። አምስት የኢትዮጵያ ልዑካንም በፖሊስ ታስረው እንደነበር ነው አትሌት ገዛኸኝ አበራ የገለጸው። ለኃላፊዎች ዘመድና ባለስልጣናት አበል ለመክፈል በዚች ድሃ ሀገር መቀለድ ነው ሲልም ነው የገለጸው። የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዝዳንት የሆነው ገዛኸኝ አበራ የኢትዮጵያ መንግስት የኢትዮጵያ ኦሎምፒክ ኮሚቴና ፌዴሬሽኑን እንዲመረምርም ነው የጠየቀው። ለኢትዮጵያ ከ56 ሰው ኮታ ብቻ መሰጠቱን የገለጸው አትሌት ገዛኸኝ አበራ እስከ ትናንት ፓሪስ እየገቡ ነው፣ ይህ ሁሉ ሰው በህዝብ ገንዘብ ነው የሚመጣውም ብሏል። ከእያንዳንዳችን እናቶች መቀነት ተፈቶ በመጣ ገንዘብ ለሚጓዙ ለእነሱ ዘመዳ ዘመዶችና ባለስልጣናት 3000 ዶላር አበል መክፈል በዚህ ደሃ ሀገር ላይ መቀለድ ነው ሲልም ነው አትሌት ገዛኸኝ አበራ የገለጸው። የይለፍ መግቢያ ባለማግኘቱ በሰው ግባ ተብሎ ገብቶ እንደነበር የገለጸው አትሌት ገዛኸኝ አበራ አሁን ላይ ግን እየከፈለ እንደሚገባ ነው የገለጸው። መግቢያ ሲቀባበሉ አምስት የኢትዮጵያ ልዑካን በፖሊስ ተይዘው ነበር ያለው አትሌት ገዛኸኝ አበራ ስማቸውን መጥቀስ ባልፈልግም ከሰጪውም ከተቀባዩም 48 ሰዓታት ታስረዋል ሲል ነው ከሸገር ስፖርት 102.1 የሬዲዮ ፕሮግራም ጋር በነበረው ቆይታ ላይ ሀሳቡን እየሰጠው። በአንጻሩ ሻለቃ ኃይሌ ገብረስላሴ ደግሞ ኢትዮጵያ ሸበረቀች መባሉ ስላቅ ነው ብሏል። ኢትዮጵያ በፓሪስ ኦሎምፒክ ያጌጠችበት ነው መባሉ ሻለቃ ኃይሌ ገብረስላሴ ስላቅ ሲል ገልጾታል። ተሽቆጥቁጣለች መባሉ ይሄ ስላቅ ነው። ስለ ውድድሩ የሚወራ ከሆነ እስካሁን ሜዳሊያ አልተገኘም፣ አንገት የሚያስደፋ ውጤት ነው ሲልም ነው ኃይሌ ገብረስላሴ የገለጸው። ኃይሌ በዚህ ውስጥ ግን አትሌት በሪሁ አረጋዊ፣ ጽጌ ዱጉማና በተለይም ምስጋና ዋቁማ ያሳዩትን ጥረት ሊደነቅ እንደሚገባ ነው የገለጸው። ኃይሌ ለተፈጠረው ነገር ከኃላፊነት መነሳት በቂ አለመሆኑን ሲናገር መጠየቅ አለባቸው ሲልም ነው የገለጸው። የጉዳዩን አሳሳቢነት በቆይታው ያነሳው ኃይሌ በቀጣይ ወደ ክስ መሄዱ አይቀርም፣ የሕግ ተጠያቂነት መኖርም አለበት ሲል የተደመጠው። ወደ ስፍራው ያቀኑ ሰዎች በቁጥር በርካታ መሆናቸውን የጠቆመው ኃይሌ የምፈራው ከዚህ በኋላ ያለውን ነው፣ ምን ያክል ሰው ተመልሶ ይመጣል ሲልም በጥያቄ ነው ምላሹን የሰጠው። ከኤፍኤም 99.1 የሬዲዮ ጣቢያ ጋር በነበረው ቆይታ ነው እሱ ደግሞ ሀሳቡን የሰጠው። ስፔን የወርቅ ሜዳሊያን አሳክታለች። የስፔን ኦሎምፒክ እግር ኳስ ብሔራዊ ቡድን ከፈረንሳይ አቻው ጋር ያደረገውን የፍጻሜ ጨዋታ 5-3 በሆነ ውጤት በማሸነፍ ነው የወርቅ ሜዳሊያን ማሸነፍ የቻለው። እጅግ አስደናቂ ጨዋታ ነበር የትናንትናው ጨዋታ። የስፔንን የማሸነፊያ ግቦች ፈርሚን ሎፔዝ እና ሰርጂዮ ካሜሎ ሁለት ሁለት ጎሎችን ማስቆጠር የቻሉ ተጫዋቾች ናቸው። አሌክስ ቤና ደግሞ እጅግ አስደናቂ የቅጣት ምት ጎልን ከመረብ ጋር ማሳረፍ ችሏል። ኤንዞ ሚሎት፣ አክሊዮቼ እና ደግሞ ማቴታ ለፈረንሳይ ግቦቹን ያስቆጠሩ ተጫዋቾች ናቸው። በውድድሩ ስድስት ግቦችን ያስቆጠረው ስፔናዊው ተጫዋች ፈርሚን ሎፔስ የስፔን የምንጊዜም የኦሎምፒክ ውድድር ከፍተኛ ግብ አስቆጣሪ ሆኗል። ስፔን ከ32 ዓመታት በኋላ ነው በእግር ኳስ ውድድር የወርቅ ሜዳሊያን ማሳካት ስትችል በታሪክ ሁለተኛ የኦሎምፒክ ወርቅ ሜዳሊያ ሆኗል። ይህም ተከትሎ የፓሪስ ኦሎምፒክ የእግር ኳስ ውድድር ስፔን የወርቅ፣ ፈረንሳይ የብርና ሞሮኮ የነሐስ ሜዳሊያ በማግኘት ነው ውድድራቸውን ያጠናቀቁት። ቦትስዋና ብሔራዊ የደስታ ቀንን አውጃለች። ቦትስዋና ከትናንትና በስቲያ ምሽት በአጭር ርቀት ሯጯ ሌትስሌ ቴቦጎ በኦሎምፒክ ውድድር መድረክ የመጀመሪያ የወርቅ ሜዳሊያ ማግኘቷን ተከትሎ ብሔራዊ የደስታ ቀን አውጃለች። የአገሪቱ ፕሬዝዳንት አትሌቱ ያሳካው ታሪካዊ ድልን ተከትሎ ትናንትና አርብ ከሰዓት በኋላ በመላው ቦትስዋና ለስራ ዝግ ሆኖ ብሔራዊ ቀን ሆኖ እንዲከበር ማወጃቸውን የተነገረው። በተጨማሪም አትሌቱ ቦትስዋና ውስጥ በፈለገው ቦታ ባለ አምስት መኝታ ትልቅ መኖሪያ ቤት በሀገሪቱ መንግስት ወጪ እንዲሰራለትና የ10,000 ዶላር ሽልማት እንዲሰጠው መወሰኑን የተነገረው። ቦትስዋና የአጭር ርቀት አትሌት ሌትሳሊ ቴቦጎ በ200 ሜትር ሩጫ ውድድር ወርቅ ያሳካ የመጀመሪያው አፍሪካዊ ሯጭ መሆንም እንደቻለ ነው የምናስታውሰው። በፈረንሳይ አዘጋጅነት ሲካሄድ የቆየው የፓሪሱ የ2024 ኦሎምፒክ የመዝጊያ ስነ ስርዓት ለውጥ እንደተደረገበት ተገልጿል። በፓሪስ ኦሎምፒክ መክፈቻ ስነ ስርዓት ላይ የመጨረሻውን እራት ላይ ያደረጉት ቀልድም በብዙ እንግዲህ የክርስትና እምነት ተከታዮች መጥፎ ነገሮችን እንደተባለ ይታወሳል። ይህንን ተከትሎ ፓሪስ የመዝጊያውን ስነ ስርዓት በአማረ ሁኔታ ለማዘጋጀት እቅድ እንዳወጣች የተገለጸው። እናም ይህንን የመዝጊያ ፕሮግራም ለማዘጋጀት ደግሞ ለብዙ ቀናት ስብሰባ ያደረጉ ሲሆን በመክፈቻው ላይ የተፈጠረው አይነት ስህተት እንዳይደገም ነው በርካቶች ስጋታቸው የገባቸው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። የሊቨርፑል የአካዳሚ ምሩቅ የሆነው ቢሊ በቋሚ ዝውውር ለስኮትላንዱ ክለብ ደንዲ ዩናይትድ መፈረሙ ነው እየተገለጸ የሚገኘው። ሌላኛው ከሊቨርፑል ጋር የሚነሳው ስም ማርቲን ዙቢሜንዲ ነው። ሊቨርፑል አሁንም በማርቲን ዙቢሜንዲ ስምምነት ላይ እየሰሩ ሲሆን በተጫዋቾቹ በኩልም ለስምምነት እየጣሩ ነው። ሪያል ሶሴዳድ ማርቲን ዙቢሜንዲን በክለቡ ለማቆየት እየሞከረ ነው። ሶሴዳዶች ተጫዋቹ የማይቆይ ከሆነ እንዲሁ ወደ ሊቨርፑል ሊያመራ እንደሚችል ይገልጻሉ። ነገር ግን የሚቆይ ከሆነ አዲስ ኮንትራት ሊሰጡትም ዝግጁ ናቸው። ሊቨርፑሎች ለዙቤሜንዲ ከሪያል ሶሴዳድ ጋር እየተፋለሙ ነው። ከባድ ዝውውር እንደሆነባቸውም ነው የተገለጸው። በሊቨርፑል ታሪክ ቀድሞውኑ ተገርሟል። ተጫዋቹ አሁን ስላለው ቡድን ደግሞ እጅግ ተደንቋል። በአርኔ ስሎት ፕሮጀክትም እምነት አለው። ይሄ የህይወት ዘመኑ ትልቅ እድል እንደሆነም ያምናል ተብሏል። ፋብሪዚዮ ሮማኖ ነው ይህንን መረጃ ያጋራው። ሊቨርፑል አሁንም በማርቲን ዙቢሜንዲ ውል በተጫዋቹ በኩል እየገፉ ነው የሚገኙት። ሊቨርፑል ያውቃል ሪያል ሶሴዳድ ጋር ንቁ ንግግሮችን እያደረገ እንደሆነ፣ በክለቡ ለመቆየት እየሞከሩም እንደሆነ ሊቨርፑሎች በደንብ ጠንቅቀው ያውቃሉ። ሪያል ሶሴዳድ የሚቆይ ከሆነ አዲስ ኮንትራት እንደሚሰጠውም ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ ሊቨርፑሎች ማማርዳሽቪሊን ለማስፈረም እድሉ አላቸው። አሁን ላይ አስፈርመውት በውሰት መስጠትም ይፈልጋሉ። እስካሁን ግን ምንም አይነት ውሳኔ እንዳልተወሰነ ነው እየተገለጸ የሚገኘው። ሊቨርፑል ጆርጂያዊውን ጆርጂ ማማርዳሽቪሊን የማስፈረምና በውሰት የመላክ እድላቸው ግን እየጨመረ መምጣቱን ፋብሪዚዮ ሮማኖ እየገለጸ ይገኛል። አርኔ ስሎት ለአዲሱ ቡድን ግንባታ በጥሩ ሁኔታ ለማስተካከልም በማለም አንዳንድ ከባድ ውሳኔዎችን እያደረገ ነው። ከእነዚህ ውሳኔዎች ውስጥ ደግሞ ስቴፈን ባጀቲች በቀጣይ በይበልጥ የመጫወቻ ጊዜን እንዲያገኝም በውሰት መልቀቅ እንደሚፈቅዱ ነው እየተገለጸም የሚገኘው። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ሳሙ ኦሞሮዲዮን ከኒኮላ ጃክሰን ጋር ለመወዳደር ወይም ለማሳረፍ እንደ ሁለተኛና ሶስተኛ ምርጫ ሆኖ ነው ወደ ቸልሲ እንደሚመጣ የሚገለጸው። ዘ አትሌቲክ እንደተናገረው ከሆነ ቸልሲ ሁለት ተጨማሪ የአጥቂ ቦታ ፊርማዎችን እንደሚፈልጉ ነው የታወቀው። የ9 ቁጥር ምርጫቸው ናይጄሪያዊ ቪክተር ኦስሜን ሲሆን እና መስመር ለሚጫወትም ሌላ የክንፍ መስመር ተጫዋች ይፈልጋሉ። አሁን ላይ በግራ በኩል የሚጫወት ፔድሮ ኔቶን ለማስፈረም ከጫፍ መድረሳቸውም እየተገለጸ ነው። ቸልሲ የወልቨርሃምፕተን ወንደረርሱን ፖርቱጋላዊ የመስመር አጥቂም ፔድሮ ኔቶን ነው እንደሚያስፈርም ፋብሪዚዮ ሮማኖ እየገለጸ የሚገኘው። ሁለቱ ሰዎች ወይም ደግሞ ቸልሲና ተጫዋቹ ደግሞ ፔድሮ ኔቶ ከስምምነት መድረሳቸውን ዳቪድ ኦርንስታይን ጭምር መረጃውን አጋርቶታል። ቸልሲዎች ለተጫዋቹ ዝውውር 60 ሚሊዮን ፓውንድ እና ተጨማሪ 3 ሚሊዮን ፓውንድ ደግሞ add-ons ኦች ለመክፈል ከወልቭስ ጋር መስማማታቸውን የተገለጸው። ቼልሲዎች ከፔድሮ ኔቶ ወኪል ሆርግ ሜንዴዝ ጋርም ከወዲሁ ስምምነት ላይ ደርሰዋል። በደሞዝ ጉዳይ ላይ ምንም አይነት ችግር እንደሌለባቸው ነው አሁን ላይ እየተገለጸ የሚገኘው። የፔድሮ ኔቶ ትክክለኛ የዝውውር ክፍያው 51.4 ሚሊዮን ፓውንድ ነው እየተባለ ይገኛል። ቋሚ ክፍያው ተጨማሪ ደግሞ 2.6 ሚሊዮን ፓውንድ እንደሚጨምሩ ነው አሁን ላይ እየወጡ የሚገኙ መረጃዎች ግን እየዘገቡ የሚገኙት። በተለይ ይህንን መረጃ የወጣው ኒዛር ካንሴላ የተባለው የመረጃ ምንጭ ነው። ስለዚህ ቼልሲዎች አሁን ላይ ፔድሮ ኔቶን ማስፈረማቸው እየተረጋገጠ መጥቷል። ቼልሲዎች አሁንም 9 ቁጥር የማስፈረም ፍላጎት አላቸው። ገና ዝውውራቸውን አልጨረሱም። ቼልሲ ከፊት ለፊት ጥሩ ስም ያለውና ጥሩ እድል ካገኙ ሊያስፈርሙ ይችላሉ። ማርክ ጉዩ በውሰት ሊወጣ እንደሚችል ስለሚታመን የምዕራብ ለንደኑ ክለብ ቼልሲ ያለፉትን የዝውውር መስኮቶችን ጨምሮ በዚህ ክረምት የተጫዋቾች የዝውውር መስኮት በገበያው በንቃት እየተሳተፈ ነው የሚገኘው። ሰማያዎቹ በዚህ ክረምት ብቻ ከስምምነት ከደረሱ ተጫዋቾች ውጪ ከአምስት በላይ ተጫዋቾችን ዝውውር አጠናቀዋል። ይህንንም ተከትሎ በአሰልጣኝ ኤንዞ ማሬስካ የሚመራው ቼልሲ በቀጣይ ዓመት ከ47 በላይ የዋና ቡድን ተጫዋቾችን ይዘው ሊጀምሩ እንደሚችሉ ነው የሚነገረው። ቼልሲ በቀጣይ አዳዲስ ዝውውሮችን እንደሚያደርግም ነው፣ እንዲሁ ደግሞ ተጫዋቾችን ይሸጣል ተብሎ እንደሚጠበቅ ነው አሁንም ዘገባዎች የሚጠቁሙት። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሊጉን አርሰናል ያሸንፋል ብሏል ማይክል ኦውን። በርካታ ክለቦች ተጫውተው ያሳለፈው የቀድሞ የሊቨርፑል ተጫዋች ማይክል ኦውን ቀጣዩ የእንግሊዝ ፕሪምየር ሊግ ዋንጫ አርሰናል እንደሚያሸንፍ ነው ግምቱን ያስቀመጠው። አርሰናል የሊጉ ሻምፒየን ይሆናል ግምቱን ያስቀመጠው የቀድሞ ተጫዋቹ ሊቨርፑል ሁለተኛ እንዲሁም አስቶን ቪላ ሶስተኛ ደረጃን ይዛሉ ሲል ነው ግምቱን ያስቀመጠው። እንደ ማይክል ኦውን ግምት ከሆነ የተከታታይ የእንግሊዝ ፕሪምየር ሊግ አሸናፊ ማንቸስተር ሲቲ አራተኛ ደረጃን ይዞ ያጠናቅቃል ሲል ነው የገመተው። ሚኬል ሜሪኖ ሪያል ሶሲዳድን ሊለቅ በጣት የሚቆጠሩ ቀናቶች ብቻ ቀርተውታል። ተጫዋቹ ወደ አርሰናል ሊዘዋወርም በእጅጉ መቃረቡን የሚገልጹ ዘገባዎች ወጥተዋል። የሚኬል ሜሪኖ ወኪል የሪያል ሶሴዳድ አርሰናል ከፍተኛ ዋጋ እንደጠየቃቸውም ተነግሯል። አርሰናል ዝውውሩን እስከ 25 ሚሊዮን ፓውንድ ለመጨረስም እየሰሩ ነው። ነገር ግን ሪያል ሶሴዳድ በአንዳንድ ጥያቄዎች ላይ ሊስማማ አልቻለም። በሚኬል ሜሪኖ ወኪልና በሪያል ሶሴዳድ ኃላፊዎች መካከልም የተደረገው ውይይት ጥሩ የሆነና በቅርቡ ደግሞ አዲስ ነገር እንዳለ ያሳያል ተብሏል። ሊቨርፑል ማርቲን ዙቢሜንዲን ማስፈረሙ በሚኬል ሜሪኖ ዝውውር ላይ ተጽዕኖ እንደሌለው ነው ዘገባዎች የጠቆሙት። ሳውዝሃምፕተን አሮን ራምስዴልን በውሰት ለማስፈረም ፍላጎት አላቸው። ተጫዋቹም ቢሆን ደስተኛ ይሆናል። ነገር ግን አሁን ላይ አርሰናል በውሰት ስለመስጠት እያሰቡ እንዳልሆነ ዘገባዎች ይጠቁማሉ። አሮን ራምስዴል ከክለቡ ሊለቅ የሚችልበት እድል ግን ሰፊ ነው ተብሎ ነው የሚነገረው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሃሪ ማጓየር፣ ብሩኖ ፈርናንዴስ፣ ዲኤጎ ዳሎ፣ ኮቢ ማይኑ፣ ሊሳንድሮ ማርቲኔስ፣ አሌሃንድሮ ጋርናቾ እና ጆሹዋ ዚርክዚ ሁሉም ለዛሬው የኮሚኒቲ ሺልድ ጨዋታ ወደ ለንደን ከተጓዘው የቡድን ስብስብ ውስጥ እንዳሉበት ነው እየተገለጸ የሚገኘው። ዛሬ ማንቸስተር ሲቲ ከማንቸስተር ዩናይትድ የእንግሊዝ ፕሪምየር ሊግ መክፈቻ ወይም ደግሞ የመጋረጃ የሚሆነው ወይም ሳምንት እንደሚጀመር ማረጋገጫ የሆነው የኮሚኒቲ ሺልድ ጨዋታቸውን ያደርጋሉ። የኤፍኤ ካፕ አሸናፊና የእንግሊዝ ፕሪምየር ሊግ ሻምፒየን ነው ይህንን ጨዋታ የሚያደርጉት። አምና ደግሞ ሁለቱ የማንቸስተር ከተማ ናቸው እነዚህን ሁለቱ ዋንጫዎች የወሰዱትና ዘንድሮ ማንቹሪያን ደርቢን በኮሚኒቲ ሺልድ ጨዋታ የምንመለከት ነው የሚሆነው። ሉዊስ ሳሃ የቀድሞ የማንቸስተር ዩናይትድ ተጫዋች ዩናይትድ ፍሬድሪኮ ኪየዛን ከዩቬንቱስ ማስፈረም አለበት። እኔ በተጫዋችነቱ እወደዋለሁ። በጣም ስሜታዊ ነው። በጨዋታ ላይ በተጋጣሚ ተጫዋቾች ላይ ብዙ ችግሮችን ይፈጥራል። ሁሌም ተጋጣሚዎችን ለማበሳጨት ይሞክራል። እናም ደግሞ ለዩናይትድ ታላቅ ዝውውር ይሆናል። ፈጣሪ ተጫዋቾች ዩናይትድ አላቸው፣ ነገር ግን እሱ ከሚያደርገው ጋር የሚመጣጠን ተጫዋች የለም ሲልም ነው ሉዊስ ሳሃ ፍሬድሪኮ ኪየዛ ወደ ማንቸስተር ዩናይትድ መምጣት እንዳለበት ሀሳቡን እየሰጡ የሚገኘው። አንቶኒም ትላንትና ሀሳቡን ሰጥቷል። እኔ ከራሴ ብዙ የምፈልግ ሰው ነኝ። እናም ደግሞ ባሳለፍኩት የውድድር ዘመን ደስተኛ አልነበርኩም። ነገር ግን ባለፈው ዓመት በግል ሕይወቴ ውስጥ ብዙ ነገሮች ተከስተዋል። ወደድክም ጠላህም ያሳለፍኩት ነገር ሁሉ በሜዳ ላይ ተጽዕኖ አለው። አዲስ የውድድር ዘመን፣ አዲስ አስተሳሰብ። እናም እኔ ታላላቅ ነገሮችን ለማሳካት የበለጠ ትኩረት ሰጥቼ ተዘጋጅቻለሁ። ይህ የውድድር ዓመት ፍጹም የተለየ እንደሚሆንም አውቃለሁ። ብዙ ጫና እንደሌለብኝና የበለጠ ዝግጁ እንደሆንኩኝ እንዲሁም ደግሞ በእውነቱ የማውቀው ነገር በማውቀው መንገድ ለመስራት የበለጠ ነፃ እንደሆንኩኝ ይሰማኛል። በእርግጠኝነት ተጨማሪ የግብ ተሳትፎችና ተጨማሪ ግቦችን ማስቆጠር እፈልጋለሁ። በግሌ የምፈልገው ነገር ነው። ከግቦችና ከአሲስቶች ጋር በተያያዘም አንቶኒ የሚለው ስምም እንደሚሰማ እርግጠኛ ሁኑ ሲል ነው የተናገረው። የግራ መስመር ተመላላሽ ሆኖ ስለመጫወትም የሰጠው ሀሳብ አለ። በግራ መስመር ተመላላሽነት ተጫውቻለሁኝ፣ እናም ቀላል አልነበረም። ምክንያቱም ቡድን ሲመራ ወይም አቻ ሲሆን በአጥቂ ስፍራ ላይ ሆነ ነገሮችን ለመለወጥና ቡድኑን ለመርዳት ነው የምትፈልገው ሲልም ነው ሀሳቡን የተናገረው። ቀኝ እግሩን ይበልጥ ስለመጠቀምም ሲናገር አዎ ብዙ ያያሉ፣ በወረቀት ላይ ከጻፍኳቸው አላማዎች ውስጥ አለ። በቀኝ እግሬ ላይ ተጨማሪ ስራዎችን መስራት አለብኝ። ብዙ ጎሎችን ማስቆጠርና አሲስቶችን ማድረግም ይጠበቅብኛል። እነዚህን በወረቀት ላይ የጻፍኳቸውን አንድ ቀን አሳያችኋለሁ። እናም ደግሞ በዚህ የውድድር ዘመን ውጤቱን ያዩታል። ለአሰልጣኙ ጥሩ ፍቅር አለኝ። እሱ በደንብ እንደሚያውቀውና ለእኔ ብዙ ፍቅር አለው። በምናገርበት ጊዜ ሁልጊዜም በፋቬላ ውስጥ የነበረኝን መነሻዬን ይጠቅሳል። ምክንያቱም ስለ እኔ ሁሉም ነገር ባይሆን በምን አይነት ነገር ውስጥ እንዳሳለፍኩኝና ያንን ነገር እንዴት እንደተወጣሁት ትንሽ ነገር ያውቃል ሲልም ነው የተናገረው። ማርክ ጎልብሪጅ የዩናይትድ ስታንድ ዘጋቢ ነው። ከአንቶኒ ሀሳብ ጋር ተያይዞ አንድ አስቂኝ ሀሳብን ሰንዝሯል። አንቶኒ ስሜን ከዚህ በኋላ በ assist ኡና እንዲሁ ደግሞ በጎሉ ላይ አታጡትም ሲል ነው ሀሳቡን እንደሰጠ እናስታውሳለን። እና ማርክ ጎልብሪጅ ግን ቋሚ 11 ላይ አንቶኒ የሚለውን ስም ከሰማን ነው የሚገርመን ሲል ነው ሀሳቡን የሰጠው። ከራሽፈርድ፣ ጋርናቾ፣ አማድ እና ሳንቾ በኋላ የሚመረጥ ተጠባባቂ ተጫዋች ነው ሲል ነው ለአንቶኒ ምላሹን የሰጠው። ዩናይትዶች የስቴዲየም መግቢያ እድሳታቸውን አጠናቀዋል። ማንቸስተር ዩናይትድ የኦልድትራፎርድ ስቴዲየም ተጫዋቾች ወደ ሜዳ የሚገቡበት አዲስ መልክ እንግዲህ ታድሶ መጠናቀቁን ነው ይፋ የተደረገው። ማንቸስተር ዩናይትዶች የስቴዲየም መግቢያውን በአዲስ መልክ ለማደስ ያሰቡት አካባቢ ለማዘመን፣ ተጫዋቾቹን ለማነሳሳትና ለማበረታታት ይጠቅማል በሚል መሆኑ ተነግሯል። ዩናይትድ የአዲሱ የውድድር ዘመን የመጀመሪያ የሊግ ጨዋታቸውን ሳምንት አርብ ከፉልሃም ጋር በኦልድትራፎርድ ስቴዲየም ነው የሚያደርጉት። ሌላኛው የምናነሳው ሀሳብ ደግሞ የማንቸስተር ዩናይትድ እንግዲህ አሁን ላይ እድሳቱ ቶሎ ከተጠናቀቀ በኋላ በእንግሊዝ በሚገኘው በታዋቂ አርክቴክት ኖርማን ፎስተር ቅልጥፍና ምክንያት ነው ቶሎ እንደተጠናቀቀ እየተገለጸ የሚገኘው። የቀድሞ የማንቸስተር ዩናይትድ የመስመር ተከላካይ የሆነው ፖል ፓርከር ዩናይትድ የበርንሌውን አማካይ ሳንደር በርግን ለማስፈረም ጥያቄ አቅርቧል። የዩናይትዱ አለቃ አሰልጣኝ ኤሪክ ቴንሃግም የዝውውር መስኮቱ ከመዘጋቱ በፊት አዲስ አማካይ ለማስፈረም ቆርጠዋል። የቀድሞ የማንቸስተር ዩናይትድ ኮከብ ፖል ፓርከር ማኑኤል ኡጋርቴ የማንቸስተር ዩናይትድ ዋነኛ ተቀዳሚ ምርጫ ነበር። ነገር ግን የክለቡ ባለስልጣናት ፓሪስ ሳን ዠርሜን የጠየቀውን 51.4 ሚሊዮን ፓውንድ ዋጋ ለመክፈል ፍቃደኛ ባለመሆናቸው ነው ወደ ሌላ ቦታ ፊታቸውን አዙረዋል ያለው። ይልቁንም ከበርንሌው አማካይ በርግ ጋር ግንኙነት ፈጥረዋል። የ26 ዓመቱ ተጫዋች በርንሌን የተቀላቀለው ከአንድ ዓመት በፊት ከሼፊልድ ዩናይትድ ጋር ቢሆንም በዚህ ክረምት ግን ከተርፍ ሙር እንዲለቅ ሊፈቀድለት ይችላል። ሳንደርበርግ በ30 ሚሊዮን ፓውንድ እንደሚወጣ ይጠበቃል። ነገር ግን የቀድሞ የዩናይትድ ኮከብ ፓርከር ትክክለኛ ዋጋ እንደሚሆን እርግጠኛ እንዳልሆነ ነው ዘገባዎች የጠቆሙት። ናስር ማዝራዊ ወደ ማንቸስተር ዩናይትድ የሚያቀና ከሆነ አሮን ዋን ቢሳካ ወደ ዌስትሃም ዩናይትድ መሄድ ይኖርበታል። ይህ ዝውውር የታሰበው ለዚህ እቅድ እንደነበረም ይገለጻል። የአሮን ዋን ቢሳካ ወኪሎች ከዌስትሃም ተወካዮች ጋርም ንግግር እያደረጉ እንዳለ ዘገባዎች ያሳያሉ። ክሪስቲያን ኤሪክሰን በክለቡ ያለውን የመጨረሻ ኮንትራት በመጠባበቅ ላይ ነው የሚገኘው። ዴንማርካዊ international ተጫዋች በማንቸስተር ዩናይትድ ቤት ያለውን የመጨረሻውን ኮንትራትም በመጠባበቅ ላይ ሲሆን ኮንትራቱም ሲገባደድ ክለቡን ይለቃል ተብሎ ይጠበቃል። ማንቸስተር ዩናይትዶች ጄደን ሳንቾን ከክለቡ እንዲለቅ የሚያደርጉት ከሆነ የአጥቂ መስመራቸውን ለማጠናከር ዝግጁ ናቸው። የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን በጄደን ሳንቾ ላይ ፍላጎት እንዳላቸው በተደጋጋሚ ሲሰማ እንደነበር እናስታውሳለን። ማንቸስተር ዩናይትድ በታሪካቸው ለመጀመሪያ ጊዜ በማሊያቸው የጀርባ በኩል ላይ ስፖንሰር ይኖራቸዋል። የስፖንሰሩም ስም ማይክሮሶፍት ኮፓይሎት ወይም ደግሞ PC ሲሆን ስፖንሰሩም ክለቡ በኮሚሽን ጨዋታ፣ በኤፍኤ ካፕ፣ በካራባው ካፕ እና የአካዳሚ ጨዋታዎች ላይ የሚጠቀሙት ነው የሚሆነው። ነገር ግን በዋናው የእንግሊዝ ፕሪሚየር ሊግ፣ ቻምፒየንስ ሊግ ወይም ዩሮፓ ሊግ ውድድር ላይ ምናምን አይጠቀሙትም ይህንን ስም ተብሏል። የቀድሞ የማንቸስተር ዩናይትድ ዘመናዊ ሽሬ ተጫዋች ዌይን ማርክ ሩኒ ልጅ የሆነው ካይ ሩኒ ወደፊት በዩናይትድ እንደ ወላጅ አባቱ ታሪክ መስራትን እንደሚፈልግ ነው የተናገረው። ታዳጊው ጠንክሬ እየሰራው ነው። በመጪዎቹ 5 ዓመታት ወይም ደግሞ 6 ዓመታት ውስጥ በዩናይትድ ቤት መጫወት እፈልጋለሁ። በዚያም እንደ አባቴ ታሪክ መስራት እፈልጋለሁ ሲል የተናገረው ካይ ሩኒ ይህንን የተናገረው ከትጥቅ አምራቹ ኩባንያ ፑማ ጋር ከተፈራረመው የ sponsorship ስምምነት በኋላ ነው። የ14 ዓመቱ ካይ በፑማ ኩባንያ ታሪክም በትንሽ ዓመቱ የ sponsorship ስምምነት የፈጸመ ተጫዋችም ለመሆን በቅቷል። ዛሬ ቅድም እንደገለጽኩላችሁ የኮሚሽን ጨዋታ እንዳለ ነግራችኋለሁና ከጨዋታው ጋር በተያያዘ አሰልጣኝ ኤሪክ ቴንሃግ ሀሳባቸውን እየሰጡ ነው የሚገኙት። አሰልጣኝ ኤሪክ ቴንሃግ ስለ ዛሬው ጨዋታ ሲናገሩ አንድ መሆን ይኖርብናል። በዛሬው ጨዋታ ላይ አስተሳሰባችን የላቀ መሆንም አለበት። እርግጥ ነው ጥሩ የጨዋታ እቅድ ይዘን እንገባለን። በጣም ጥሩ ቡድን አለን። ለጨዋታውም ዝግጁ ነን ሲል ሀሳቡን ሰጥቷል። አብረውን ካሉት ተጫዋቾች ጋር ተዘጋጅተናል። እናም ደግሞ በደንብ ልምምዶችንም አድርገናል።
ትልቅ ጨዋታ ነው። እናም በጣም ጥሩ ተጋጣሚ ነው። እናም ለመጋፈጥም ተዘጋጅተናል። ጨዋታውን በጉጉት በመጠባበቅ ላይ እንገኛለን ሲል ነው ሀሳቡን የሰጠው። ኤሪክ ቴንሃግ ይናገራል። አዎ፣ ጆሹዋ ዚርክዚ በቅዳሜው ጨዋታ ላይ የሚሳተፍ ይሆናል። በዛሬው ጨዋታ ላይ እሱም መጫወት ይፈልጋል። ወደ ዌምብሌይ መሄድ ብዙ ያነሳሳዋል ብሏል። የአሸናፊነት ባህል እንዲኖራቸው የማሸነፍ ስነ ልቦና ያላቸውና ዋንጫ ያነሱ ተጫዋቾች ያስፈልጓቸዋል። እናም ይህ ያላቸው እንደ ጋርናቾና ሊሳንድሮ ማርቲኔዝ የመሰሉ ተጫዋቾችም በቡድናችን ውስጥ አሉ ሲሉ ነው የተናገሩት። አትጨነቁ ማንቸስተር ዩናይትዶች በዝውውር መስኮቱ መገባደጃ የመጨረሻ ቀናቶች ወይም ሳምንታት በጣም ብዙ ነገር ይኖራቸዋል ሲል ፋብሪዚዮ ሮማኖ መረጃውን አጋርቷል። ምናልባት በቀጣይ የፓሪስ ሳን ዠርሜኑን ማኑኤል ኡጋርቴን ጉዳይ ለማጠናቀቅም እየሰሩ እንደሆነ ነው የገለጸው። የማንቸስተር ዩናይትድ ተከላካይ የሆነው ቪክተር ሊንድሎፍ በአንጻሩ በማንቸስተር የመቆየት እድሉ ጨምሯል። የዩናይትዱ ተከላካይ ቪክተር ሊንድሎፍ ምናልባትም በዚህ ክረምት በክለቡ ይቆያል ተብሎ ነው የሚጠበቀው። ማንቸስተር ሲቲን ደግሞ እንመልከት። ማቴዎ ኮቫቺች በማንቸስተር ሲቲ አጀማመሩ ከባድ ነበር። ጥቂት መሰናክሎች ነበሩት። አሰልጣኙ የጠየቁትን ነገሮች ሁሉም ቶሎ ቶሎ ማግኘት ቀላል አይደለም። አንዴ ከተማርክ ብዙ ትርጉም ያለው መሆኑም ታያለህ ብሏል። ይህንን ሀሳብ የሰጠው ማቴዎ ኮቫቺች ነው። ስቴፈን ኦርቴጋ በሚቀጥለው የውድድር ዘመን በማንቸስተር ሲቲ የመጀመሪያ በረኛ ለመሆን እጥራለሁ ብሏል። በመጨረሻም ሁሌም የአሰልጣኙ ውሳኔን አከብራለሁ፣ ራሴን ለማሻሻልና ወደ ጥሩ ሁኔታ ለመምጣትም እሞክራለሁ ሲል የተናገረው። ሮድሪጎ የማንቸስተር ሲቲን ፍላጎት ውድቅ አድርጓል። ፔፕ ጋርዲዮላ ሮድሪጎን የሪያል ማድሪዱን ተጫዋች ወደ ማንቸስተር ሲቲ እንዲቀላቀል ለማሳመን ራሱ በስልክ ደውሎ ሮድሪጎን አናግሮት ነበር። ነገር ግን ተጫዋቹ ለፔፕ ጋርዲዮላው ማንቸስተር ሲቲን መቀላቀል እንደማይፈልግ ነግሮታል። ሮድሪጎ ከሪያል ማድሪድ መውጣት እንደማይፈልግና የእግር ኳስ ሕይወቱን በዛው መጨረስ እንደሚፈልግ ነው ለፔፕ ጋርዲዮላ እንዳሳወቀው ዲያሪዮ አስ የዘገበው። እንግሊዝና ሮድሪ በሚቀጥለው ሳምንት ይመለሳሉ ተብሏል። ጁሊያን አልቫሬዝን ማመስገን እፈልጋለሁ ብሏል ፔፕ ጋርዲዮላ። አዲስ ፈተናን ፈለገ፣ መልካሙን እመኝለታለሁ። ከእርሱ ጋር በመስራት ብዙ ተምሬያለሁ። የአልቫሬዝ ተተኪን በተመለከተ ሲጠየቅም እናያለን፣ በክለብ ውስጥ እየተወያየን ነው፣ ልናስፈርምም እንችላለን፣ ላናስፈርምም እንችላለን ሲል ነው ሀሳቡን የሰጠው። ማንቸስተር ሲቲ ዛሬ ከማንቸስተር ዩናይትድ ጋር በሚያደርገው የኮሚኒቲ ሺልድ ዋንጫ ጨዋታ የወሳኝ ተጫዋቹን ግልጋሎት እንደማያገኝ ነው የተገለጸው። በጨዋታው ሮድሪ፣ ካይል ዎከር፣ ጆን ስቶንስ፣ ፊል ፎደን እንደማይኖሩም አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል። ተጫዋቾቹ በሚቀጥለው ሳምንት ወደ ቡድኑ እንደሚመለሱ አሰልጣኝ ፔፕ ጋርዲዮላ ጨምሮ ተናግሯል። ማንቸስተር ሲቲ የባየር ሙኒኩን የክንፍ መስመር ተጫዋች የሆነው ኪንግስሌ ኮማንን ማስፈረም እንደሚፈልጉ የጀርመኑ ሚዲያ ቢልድ እየዘገበ ይገኛል። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ስፔናዊው የመሀል ተከላካይና የአውሮፓ ዋንጫ አሸናፊው አይመሪክ ላፖርት ወደ ሪያል ማድሪድ በመሄድ እድሉን መሞከር እንደሚፈልግ ነው የተገለጸው። ሆኖም ሪያል ማድሪድ ለተጫዋቹ የዝውውር ክፍያን መክፈል ስለማይፈልግ ዮሐን ላፖርት አልናስር ውሉን እንዲያቋርጥለት ማሳመን እንዳለበት ነው የተገለጸው። አሰልጣኝ ካርሎ አንቸሎቲ ተጫዋቹ ሪያል ማድሪድን እንዲቀላቀል አረንጓዴ መብራትም ሰጥቷል ተብሎ እየተነገረ ይገኛል። አርዳ ጉለርን በጣም ወደዋለሁ። በጣም ጥሩ ስብዕና ያለው ልጅ ነው። እሱ ቀድሞውኑ እንደ ሪያል ማድሪድ ያለ ትልቅ ክለብ ውስጥ ነው የሚገኘው። ነገር ግን ካሁን በበለጠ ወደ ተሻለ ደረጃ እንደሚሸጋገር ተስፋ አደርጋለሁ። ከኛ ጋር እርስ በርስ እንጫወታለን እናም በጣም ተፎካካሪ ስለሆነን ራሳችንን እያሻሻልን እንሄዳለን ሲል ኢልካይ ጉንዶጋን ሀሳቡን ሰጥቷል። በዚህ የውድድር ዘመን የሪያል ማድሪድ ዋና ዓላማ ከሆኑት መካከል የጁድ ቤሊንጋምን የትከሻውን ጉዳት ሙሉ ለሙሉ ማጥፋት አንደኛው ነው። ሪያል ማድሪድ ይህንን የሚያደርገው ተከታታይ እቅድ በመከተል ነው። ከእቅዶቹ መካከል ትልቁን ድርሻ የሚወስደው ለተወሰነ ጊዜ ከጨዋታም ሆነ ከልምምድ እረፍት መስጠት እንደሆነ ዲያሪዮ አስ ዘግቧል። ቲቦ ኩርቱዋ ትላንትና ቃለ መጠይቆችን አድርጓል። ስለ ሱፐር ካፕ የፍጻሜ ጨዋታ እንዲሁም ሪከርዶችን ስለማሻሻልም ምን ታስባለህ ተብሎ ጥያቄ ቀርቦለት ነበር። እኛ ለሪከርዶች ብዙ ትኩረት ባንሰጥም በቡድናችን ውስጥ ግን በርካታ ወጣት ተጫዋቾችን ይዘናል። ይህ ደግሞ ዋንጫ ለማንሳት ጥሩ ተነሳሽነትን ይፈጥራል። እናም ዋንጫውን ለማሸነፍ የተቻለንን እንደምናደርግ እርግጠኛ ነኝ። ይህ ማለት ደግሞ ሌላ ሪከርድ መስበር ማለት ነው ሲልም ነው የሚናገረው። ለዚህም ጥሩ ተነሳሽነት አለን። ነገር ግን ከምንም በላይ አስፈላጊውና ወሳኙ ነገር ዋንጫውን ማሸነፍ ነው ሲልም ነው የተደመጠው። ለአዲሱ የውድድር ዘመን ዝግጅቱ ምን ይመስላል ተብሎም ተጠይቆ ነበር። ቲቦ ኩርቱዋ እኔ አሁን ላይ ብቁ ነኝ ብዬ አስባለሁ። እናም ለቀጣዩ የውድድር ዘመን ዝግጁ ነኝ። ከባለፈው ዓመት መጨረሻ ጀምሮ የነበረው ጊዜም ለእኔ በጣም ጥሩ ነበር። በጣም አስቸጋሪ የነበረውን የውድድር ዘመን ባጠናቀቁበት መንገድም ደስተኛ ነኝ። የአሁኑን season የጀመርኩበት ሁኔታ በጣም ጥሩ ነው። ወደፊት ሁሉም ነገር በዚህ መልኩ እንደሚቀጥል ተስፋ አደርጋለሁ። በጣም ጥሩ ስሜት ይሰማኛል። ምንም አይነት ችግር የለብኝም። እናም ይህ ለእኔ አስፈላጊው ነገር ነው ሲልም ነው የተደመጠው። በእግር ኳስ ውስጥ ለሚያጋጥሙ አስቸጋሪ ጊዜያትና ፈተናዎች ለመቋቋም ምን ያክል ዝግጁ ነህ ተብሎም ተጠይቆ ነበር። ቲቦ ኩርቱዋ ከልጅነቴ ጀምሮ ገና በ16 ዓመቴ የመጀመሪያ ጨዋታዬን ካደረግኩበት ዕለት ጀምሮ ምንም አይነት ፍርሃት ሳይሰማኝና ስህተት ሳልሰራ ለትልልቅ አጋጣሚዎች ተዘጋጅቼ ነበር። በእግር ኳስ ውስጥ ምንም ነገር መከሰት መቻሉ የተለመደ ነገር ነው። ነገር ግን በእነዚህ ጊዜያት ውስጥ ጫናዎችን ማስተናገድን እወዳለሁ። በአጠቃላይ ወደፊትም ትልልቅ ፈተናዎችን በመጋፈጥም ዝግጁ ነኝ ሲል የተናገረው ቲቦ ኩርቱዋ ስለ አሰልጣኝ ካርሎ አንቸሎቲ ሲናገር እሱ በእውነቱ እስካሁን ካየኋቸው አሰልጣኞች ምርጡ ነው ብዬ አስባለሁ። እናም እሱ በሄደባቸው ክለቦች ሁሉ ምርጥ አሰልጣኝ መሆኑን አስመስክሯል። በቀጣይ እሱ ከአሰልጣኝነት ስራ ራሱን ሲያገል በእግር ኳስ ታሪክ ውስጥ ከታዩ ምርጥ አሰልጣኞች አንዱ ነው እየተባለ ሲታወስም ይኖራል ብሏል። ጣሊያናዊው የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ የወደፊቱ ራሞስ እየተባለ በሚገኘው ተስፈኛው ሰናቂው የ16 ዓመት ተከላካይ ሁዋን ማርቲኔዝ ብቃት ላይ በጣም ተደንቋል። ይህንንም አስከትሎ ከወዲሁ አዳዲስ እቅዶችን እያዘጋጀ ይገኛል። ካርሌቶ እስካሁን ለተጫዋቹ ሁለት ዋና ዋና እቅዶችን የነደፈ ሲሆን የመጀመሪያው እንግዲህ ሪያል ማድሪድ ውሉን የሚያራዝምለትን ትልቅ ፕሮፖዛልም እንደሚያቀርብ ማመቻቸቱ ነው። ከነዚህ አልፎ ሌላኛው ደግሞ በመጪው ዓመት የዋናው ቡድን ተጫዋች አድርጎ ለተከላካይ ክፍሉ ሌሎች አማራጮች ሆኖ ለመገኘት ማመቻቸት ነው። ቆንጆ ተጫዋቾችን ማስፈረም እወዳለሁ ብለዋል ስዊድናዊው የኤሲ ሚላን ዳይሬክተር ዝላታን ኢብራሂሞቪች። መልከ መልካም ተጫዋቾችን ማስፈረም እንደሚወድ ነው የገለጸው። በእውነቱ ሞራታ ቆንጆ ተጫዋች ነው። ሁሉም የኤሲ ሚላን ተጫዋቾች መልከ መልካሞች ናቸው። ወደፊትም ስናስፈርም መልካቸውን አይተን ነው። ቀጣዩ እቅዳችን ፓቭሎቪች ነው። እሱ አሁን መላጣ ሲሆን ትንሽ ጸጉሩን አሳድጎ መልከኛ ሲሆን ለማስፈረም እንሞክራለን። እኔ መልከ ጥፉ ተጫዋቾችን ማስፈረም አልወድም ሲልም ነው የተናገረው። ዳቪድ ደኪያ በይፋ ፊዮረንቲናን ተቀላቅሏል። ስፔናዊው የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዳቪድ ደኪያ ለአንድ ዓመት ከእግር ኳስ ከራቀ በኋላ አሁን ላይ ፊዮረንቲናን በይፋ ተቀላቅሏል። ደኪያ ትላንትና የሕክምና ምርመራውን በማድረግ በይፋ ፊዮረንቲናን በነፃ ዝውውር ተቀላቅሏል። ግብ ጠባቂው ፊዮረንቲና ለአንድ ተጨማሪ ዓመት የማራዘም አማራጭን ባካተተ የአንድ ዓመት ኮንትራት ነው መቀላቀሉ ይፋ የሆነው። ልጆቼ በእግር ኳስ ቤተሰቤ እንዲያስጠሩ ፈልጋለሁ ብለዋል ሮናልዶ። ፖርቱጋላዊው የአምስት ጊዜ ባሎንዶር አሸናፊ ተጫዋች ክሪስቲያኖ ሮናልዶ በቀጣይ ልጆቹ ቤተሰቡን በእግር ኳስ ማስጠራት እንዲቀጥሉ እንደሚፈልግ ነው የተናገረው። ልጆቹ ትልቅ ተጫዋቾች እንዲሆኑ እንደሚፈልግ የገለጸው ሮናልዶ እኔ ጫማዬን ከሰቀልኩ በኋላ ልጆቼ የቤተሰቡን ስም በእግር ኳስ ከፍ አድርገው ሲያስጠሩ የማየት ህልም አለኝ ሲልም ነው የተናገረው። ባለፈው የውድድር ዓመት ለካታላኑ ደርቢያቸው ዢሮና በውሰት አስፈርመውት ከባርሳ አትሌቲኮ ቡድን ጋርም ድንቅ ዓመትን አሳልፎ አሁን በቋሚ ውል ወደ ዋናው ቡድን የተቀላቀለው ፓው ቪክተር በቅድመ ውድድር ዘመን ጨዋታዎች የመጀመሪያውን አሰልጣኝ ሃንስ ፍሊክን ሙሉ እምነት በእጁ ማስገባቱ ያረጋገጠ ይመስላል። ክለቡም ሆነ አሰልጣኙ ይህንን ያክል ጥሩ ይሆናል ብለው ያልጠበቁት ይህ ታዳጊ ከጎሎችና አሲስቶች ባለፈ በ tactical ልህቀቱ፣ ከኳስ ጋር ባለው technical ምቾቱ፣ ከሮበርት ሌቫንዶስኪ ጋር በሚፈጥራቸው ግንኙነቶች እንዲሁም በቀኝ ክንፉ በኩል በሚያሳየው ብቃት የክለቡን ልብ አሻፍቶ ከአንሱ ፋቲና ከቪቶር ሮኪው በላይ እንደሆነ አስመስክሯል። ፓው ከቅድሚያ ከዢሮና ውሉ በ2.7 ሚሊዮን ዩሮ ቋሚ ሲያደርግ የክለቡ ሀሳብ ወደ ሌላ ክለብ በውሰት ልኮ አበልጽጎ ማምጣት ነበር። ነገር ግን የተጫዋቹ versatile ነት፣ ብስለትና ለቡድኑ ብቁ መሆኑ ባሉት የ staff አባላቶችና በሃንስ ፍሊክ አድናቆት በክለቡ እንደሚቆይም አረጋግጧል። ለካታላኑ ክለብ ባርሴሎና ፊርማውን ያኖረው ዳኒ ኦልሞ በክለቡ ቤት ፊርማውን በማኖሩ መደሰቱንና ህልሙ እውን እንደሆነለትም ተናግሯል። ወደ ቤቴ በመመለሴ ደስተኛ ነኝ፣ ህልሜም እውን ሆኗል ሲል ተናግሯል። ባርሴሎና ስለ ሰርጂ ሬግሎን ጠይቀዋል። የዝውውር ሁኔታዎችን እያጤኑ ነውም ተብሏል። ሬግሎን ከቶትንሃም ጋርም የሚያቆየውን የአንድ ዓመት ውል ብቻ እንደቀረው ይታወቃል። የሳዑዲ ሊግ ከሜጀር ሊግ ሶከር ይበልጣል ብሏል። የቀድሞ የማንቸስተር ዩናይትድ ተከላካይ የሆነው ሪዮ ፈርዲናንድ ነው የሳዑዲ ሊግ ከሜጀር ሊግ ሶከር እንደሚበልጥ የገለጸው። ሜሲ ወደ አሜሪካ እንዲሁ ደግሞ ክሪስቲያኖ ሮናልዶ ወደ ሳዑዲ ሄደዋል። ሚዲያዎችና ሰዎች ስለ ሁለቱ ብዙ ያወራሉ። ነገር ግን አንድ ተጫዋች ወደ አሜሪካ ሲሄድ ምንም አይባልም። ነገር ግን ተጫዋቾች ወደ ሳዑዲ አረቢያ ሲሄዱ ብዙ ትችቶች ይደርስባቸዋል። አሜሪካ ሀገር እኮ ስንት ጉድና ሌሎች ነገሮች እንዳሉ ታውቃላችሁ። እኔ ጫማ ባልሰቅል ኖሮ 100% ወደ ሳዑዲ እሄድ ነበር። በጭራሽ ወደ አሜሪካም ስለመሄድ አላስብም። ምክንያቱም የሳዑዲ ሊግ ከአሜሪካ ሜጀር ሊግ ሶከር እንደሚሻል ነው የምገልጸው ብሏል። በቅርቡ ከአሰልጣኝ ጋሬት ሳውዝጌት ጋር የተለያየችው የእንግሊዝ ብሔራዊ ቡድን አሁን ላይ ደግሞ ጊዜያዊ አሰልጣኝ መሾሟን ይፋ አድርጋለች። የእንግሊዝ ከ21 ዓመት በታች ቡድን አሰልጣኝ የሆኑት ሊ ካርስሌይ ሶስቱ አናብስትን በቀጣይ የኔሽንስ ሊግ ጨዋታዎችን በጊዜያዊነት እንዲመሩ መሾማቸው ይፋ ሆኗል። የ50 ዓመቱ አሰልጣኝ ከ21 ዓመት በታች ቡድኑን እየመሩ 79.3% የማሸነፍ ሪከርድ እንዳላቸው ይታወቃል። ዋና አሰልጣኝ በማፈላለግ ላይ የሚገኘው የእንግሊዝ ብሔራዊ ቡድን ከአንድ ወር በኋላ ከአየርላንድ እና ከፊንላንድ ጋር የኔሽንስ ሊግ ጨዋታዎች ያደርጋል። ሞናኮ በ2005 የተወለደውን የመሀል ተከላካይ ክሪስቲያን ማዊሳን ከቱሉዝ ለማስፈረም ተስማምቷል። ሞናኮ ለወጣት ባለተሰጥኦ ፕሮጀክት አንድ ተጨማሪ ባለተሰጥኦ ማግኘቱንም ነው እየተገለጸ የሚገኘው። ኮሎምቢያዊው ተጫዋች ሀሜስ ሮድሪጌስ ባሎንዶር ዳኒ ካርቫሃል ማሸነፍ እንዳለበት ነው የገለጸው። የዘንድሮ ባሎንዶር ለዳኒ ካርቫሃል ይገባዋል። እሱ ሁሉንም ዋንጫዎች አሸንፏል፣ እንዲሁም ጎሎችን አስቆጥሯል። ከካርቫሃል የተሻለ ተጫዋች በውድድር ዓመቱ ያለ አይመስለኝም። ጁድ ቤሊንግሃም ጥሩ ነበር፣ በአውሮፓ ዋንጫም እስከ ፍጻሜ ተጉዟል። ቪኒሺየስ ጁኒየር በክለብ ደረጃ ጥሩ ነበር፣ ነገር ግን በኮፓ አሜሪካም ምንም አልሰራም። ስለዚህ ዳኒ ካርቫሃል ማሸነፍ ይገባዋል ሲል የተናገረው። ኪንግስሌ ኮማን ባየር ሙኒክን በዚህ ክረምት መልቀቅ ይፈልጋል። እናም ተጫዋቹ ለባርሴሎና ቀርቧል። ሃንሲ ፍሊክ የፈረንሳዊው ተጫዋች አድናቂ ሆኖ ቆይቷል። ነገር ግን ባርሴሎና ከዳኒ ኦልሞ በኋላ ሌላ ትልቅ ስምምነት ከማጠናቀቁ በፊት የተጫዋቾችን ሽያጭ እንደሚያስፈልገው ነው ሙንዶ ዲፖርቲቮ የዘገበው። ዌስትሃም ተጫዋች ለማስፈረም ተስማምቷል። ዌስትሃም ዩናይትድ ፈረንሳዊውን የተከላካይ ስፍራ ተጫዋች የሆነው ዣን ክሌር ቶዲቦን ነው ከኒስ ለማስፈረም ከስምምነት መድረሳቸው ይፋ የሆነው። የ24 ዓመቱ የተከላካይ ስፍራ ተጫዋች የሆነው ዣን ክሌር ቶዲቦ ዌስትሃም ዩናይትድ የመግዛት አማራጭን ባካተተ የረጅም ጊዜ ውሰት ውል እንደሚቀላቀል ተነግሯል። ዩቬንቱስ ተጫዋቹን የማስፈረም ፍላጎት ቢኖረውም ዌስትሃም ዩናይትድ ለተጫዋቹ በትላንትናው ዕለት የሕክምና ምርመራ እንዳደረገለት ነው የተገለጸው። ዶሚኒክ ሶላንኬም ወደ ቶትንሃም አቅንቷል። ዶሚኒክ ሶላንኬ በ65 ሚሊዮን ፓውንድ ከቦርንመዝ ወደ ቶትንሃም መቀላቀሉ ይፋ ተደርጓል። ኮንትራቱ እስከ ሰኔ 2030 ድረስም ይፈራረማል ብሏል ፋብሪዚዮ ሮማኖ በመረጃው። ውድ ቤተሰቦቻችን፣ አሁን ደግሞ እናንተ ውድ ቤተሰቦቻችን የሰጣችሁንን ሀሳብ አስተያየቶች ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። የእናንተን ሀሳቦች ደግሞ ወደ እናንተ ላደርስ። ሰላም ፉአዴ፣ እንዴት ነህ? እረ የእንግሊዝ ክለቦች ዝውውር መቼ ነው የሚዘጋው? ቸልሲ እኮ በዚሁ ከቀጠለ በረኞችን ብቻ አንዲትም ለመስራት እያሰቡ ነው መሰለኝ። እንደ ቸልሲ ደጋፊነቴ በጣም ነው ይሄ ነገር ደስ የማይለው። አሁን ለቼልሲ ልምድ ያለው የመሀል ተከላካይና ጥሩ ደግሞ አጥቂ፣ እነሱ የሚያመጡት ግን በረኛ ነው። ስለዚህ ከቼልሲ ምንም መፍትሄ እያመጡ አይደለም። Always blue ብሎናል አሌክስ ከዩናይትድ አረብ ኤሚሬትስ የላከልን ሀሳቡ ነው። እንኳን ደህና መጣ ፏዴ፣ መልካም ጊዜ ይሁንልህም ብሎኛል። ከልብ አድርጌ ነው የማመሰግነው። Best of best የሆንክ ልጅ ፏዴ፣ እውነት አቀራረብክ ሱስ ሆኖብኛል። አቦ ይመችክ። ማንዴ ነኝ ከሞያሌ ያለን ቤተሰባችን አለ። ከልብ አድርገን እናመሰግናለን። የቸልሲ ደጋፊ ነኝ። ቸልሲዎች እያመጡት የሚገኙ ተጫዋቾች ግን እያናደደኝ ነው። ጎበዝ፣ በአማካይ በቀን እኮ ሁለት ተጫዋቾችን ነው የሚያስፈርሙት። ሽፋ ነኝ ብሎናል ሀሳቡን የሰጠን ቤተሰባችን ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ፣ ሙቤ ነኝ ከሪያድ። ድል ለእናት ሀገሬ። እናም ፉአዴ አንድ ነገር ልጠይቀው፣ ኦሎምፒክ እንዴት ታየዋለክ? እኔ በጣም ተናድጃለሁ። አሁን ድል ለሀገር ኢትዮጵያ። ዘንድሮ ግን አረንጓዴ ጎርፍ ይጎርፋል ብዬ አስባለሁ ሲል ነው ሀሳቡን የሰጠው። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሰላም ሰላም ፉአዴ፣ በዚህ ዓለም ላይ ሀብታም ተጫዋች ማን ነው ብትል ማን ነው ብለህ ንገረን፣ ደስ ይላል። ዘወትር አድማጭህ ውቤ ነኝ ከሳውዝ አፍሪካ ብሎናል ሀሳቡን የሰጠን ቤተሰባችን። ነቢያት ነኝ የማንቸስተር ዩናይትድ ደጋፊ፣ ስለ ኡጋርቴ ዝውውር ተንዛዛ፣ ወደ ዙቢሜንዲ ቢዞር ይሻለዋል ማንቼ ብሎናል ሀሳቡን የሰጠን ቤተሰባችን። ሰላም ሰላም ፉአዴ፣ እንዴት እንኑርልኝ ወንድሜ፣ የሰሞኑ የኢኒዮስ ዝምታ ምን ይዞ ይመጣ ይሆን? የማንቼ ደጋፊ ነኝ፣ በለጠ ነኝ ከደቡብ አፍሪካም ያለ ቤተሰባችን አለ። በጣም ደስ የሚል አቀራረብ ነው ፉአዴ፣ ነገ የኔ ማንቸስተር ዩናይትድ ዋንጫውን ያነሳል ሲልም ሀሳቡን የሰጠን ቤተሰባችን አለ። ዛሬ ነው ጨዋታው የሚደረገው። ትላንትና ምሽት ስለሰጠን ነው ሀሳቡን። ሰላም ፏዴ፣ እንዴት ዋልክ? በርታ፣ ጥሩ አቀራረብ ነው። አማኑኤል ማኔ ከሳውዝ አፍሪካ glory glory ማንቸስተር ዩናይትድ ብሎናል። ሰላም ፏዴ፣ እንኳን በደህና መጣክ። ያለመታከት እያመመክና ያለ እረፍት ለአድማጮች የስፖርት ፕሮግራሞችን ልታደርሰን ስለመጣክ በአዲስ ስፖርት ቤተሰቦች ስም ከልብ ላመሰግን እፈልጋለሁ። በተረፈ ወንድሜ ሁሌም እንደምለው አሪፍ አቀራረብ ነው፣ በርታልኝ። የዘውትር አድማጭ ተከታታይ ይነበብ ተርፎ የማንቼው ደጋፊ ነኝ። የምጽፈው ከአዲስ አበባ ወርቁ ሰፈር ነው። ምንጊዜም glory glory ማንቸስተር ዩናይትድ ሲል ሀሳቡን ሰጥቶናል። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአዴ ኑርልኝ ወንድሜ። በተረፈ ስለ ማንቸስተር ዩናይትድ ምን አዲስ ነገር አለ ንገረኝ። ፉአዴ ሲሳይ ነኝ ከሻኪሶ ያለን ቤተሰባችን አለ፣ እናመሰግናለን። ሰላም ፉአዴ ወንድሜ እንደምን ዋልክ? ጠዋት ከእንቅልፍ የተነስቼ ያንተን ድምጽ መስማት ነው የሚያስደስተኝ። ስለ አርሰናል ምን አዲስ ነገር አለ? ስለ ሀገር ውስጥ አስብበት ንገረን። ወልቂጤ ከተማም አሰልጣኝ ቀጠረ ወይ ጠቅልል ነኝ መድፈኛው ከሻኪሶ ያለንም ቤተሰባችን አለ፣ እናመሰግናለን። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአዴ፣ ድምጽ ቀነሰብኝ፣ ጉንፋኑ አልተወህም ወይ? ፈጣሪ ማረህ የኔ ወንድም። በተረፈ ስለ አርሰናል ምን አዲስ ነገር አለ ብትነግረኝ፣ ያንተው አድናቂ ንጉሴ ነኝ ከቡሌ ሆራ ብሎናል። ሰላም ቤተሰብ፣ ሰላም ፉአድ፣ እንዴት አመሻችሁ? እየሰራሁ ስሰማ ነበር፣ እናም ለ comment ዘገየው። እስኪ ለእኔው ማንቼ መልካም እድል ተመኙልኝ ቤተሰብ፣ ዛሬ ደስ ይበለን። ፍርዬ ከዱባይ የዘውትር አድማጭ ነኝ ብላኛለች። ከልብ አድርጌ ነው የማመሰግነው። ሰላም ፉአድ፣ ሰላምክ በያለህበት ቦታ ይብዛ ወንድም። የምር ልቤ በጣም ነው የቆሰለው። ሁሊያን አልቫሬስ ከሲቲ ልቤ በጣም ቆስሏል። ምንም ማድረግ ስለማይቻል በግድ ሲቲ በጣም ውስጤን ከፍቶታል። ፍሬ የሲቲዋ ከሳዑዲ አረቢያ ነው ይህንን ሀሳብ የላከችልን። ዳኒ ኦልሞ ለባርሴሎና ፈረመ። በተረፈ ማንቸስተር is blue ብላናለች። ሰላም ሰላም ፏዴ፣ እንዴት አመሻ? አትሌቶቻችን በሞራል እንዲሮጡ የግድ ከጎናቸው እንድንሆን በ10,000 ወርቅ እንድናመጣ ምኞቴ ነው። መልካም እድል ለእናት ሀገራችን። ወደ እኔው አርሰናል ስመለስ የሚኬል ሜሪኖ ፍርሚያን እንዳለቀ እየተላለፈ ነው። ቀጣይ በሳካ ቦታ ምርጥ ተቀያሪ ያስፈልገናል። የሁልጊዜም አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምጽፉልን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁ። መልካም ጊዜ ይሁንላችሁ።